بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የተውሂድ ኪታብ ተማሪዎችና የዑምደቱል አሕካም ሐዲስ ተከታታይ እህት ወንድሞቼ፣ ኢንሻአላህ እንግዲህ ያው ቀደም ባለው ፕሮግራሜ እንግዲህ ሐዲስ ምንድን ነው፣ ሐዲስ መማር ለምን ይጠቅማል የሚሉትን ነጥቦች አይተናል ማለት ነው። እንግዲህ ያው በፕሮግራማችን መሰረት በዚህ ሳምንት በአላህ ፈቃድ ማለት ነው ከፊታችን ባለው ሳምንት ሁለቱንም ኪታቦቻችንን መማር እንጀምራለን። ስለዚህ የምንማረው ለዓላማ መሆን አለበት። ሐዲስ ስንማር ከኛ ምን ይጠበቃል? አንድ ሰው ሐዲስ ለመማር ሲነሳ ምን ምን እውቀቶችን ማወቅ ይገባዋል የሚለውን እያየን ነውና ዛሬ እንግዲህ ኢንሻአላህ የሐዲስ አይነቶችን በትንሹም ቢሆን ኢንሻአላህ ላስተዋውቃችሁ እወዳለሁ ማለት ነው። በዑምደቱል አሕካም የሐዲስ ኪታብ ትምህርታችን እንግዲህ የተለያዩ የሐዲስ አይነቶች ሊቀርቡ ይችላሉ። ስለዚህ እነዚያ የሐዲስ አይነቶች የተለያዩ መስፈርቶች አንጻር ምደባ ሊሰጣቸው ይችላል። በዚያን ጊዜ እንግዲህ ያው ብዥታ ሊፈጠር አይገባውም ማለት ነው። እንግዲህ የሐዲስ ጥናት መስክ ሙስጠላህ አልሐዲስ እንደሚባል አይተናል። ሐዲስ በደንብ ተደርጎ የሚመረመርበት የሐዲስ ጥናት መስክ ነው ይሄ ሙስጠላህ አልሐዲስ የሚባለውና እንግዲህ ደረጃቸውን መሰረት አድርገን የተለያዩ የሐዲስ አይነቶች እንዳሉ ይሄ የጥናት መስክ ያስረዳል ማለት ነው። እንግዲህ ኢንሻአላህ አጠር አድርገን ዛሬ እናያለን። ከዚህ ከሙስጠላህ ሐዲስ ጥናት አንጻር ሐዲሶች የተለያዩ ብይንና ስያሜ ይሰጣቸዋል ማለት ነው። እንግዲህ የመጀመሪያው የሐዲስ ምድብ ሐዲሱ ከተወሰደበት ምንጭ አንጻር፣ ይሄም ማለት እንግዲህ ቢኒስበቲ ኢላ መን ኡስኒደ ኢለይህ፣ ሐዲሱ ወደ ተጠጋበት ወይም ሐዲሱ ከተወሰደበት ምንጭ አንጻር ማለት ነው። ይሄንን ስናየው እንግዲህ ሐዲሱ የተወሰደው ቀጥታ ከነቢዩ ዓለይሂ ሰላቱ ወሰላም፣ ከሰሓባ ወይም ከታቢዒ ሊሆን ይችላል ማለት ነው። አንድ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ተይዞ ሊወራ ይችላል፣ ከሰሓባ ሊወራ ይችላል፣ ከታቢዒ ሊወራ ይችላል ማለት ነው። ከሶስቱም ሲወሰድ የተለያየ ስያሜ ይሰጠዋል ማለት ነው። እንግዲህ ከዚህ አንጻር ሐዲሱ በቀጥታ ከነቢዩ ዓለይሂ ሰላቱ ወሰላም የመጣ ከሆነ መርፉዕ ይባላል። ما أضيف إلى النبي صلى الله عليه وسلم من قول أو فعل أو تقرير أو صفة فهو حديث مرفوع። ይሄ መርፉዕ ይባላል ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም በቀጥታ የተወሰደ ሐዲስ ማለት ነው። እንግዲህ ብዙ ሐዲሶችን መጥቀስ እንችላለን። መርፉዕ እንግዲህ መርፉዑን ቀውሊ ያለ፣ መርፉዑን ፊዕሊ ያለ፣ መርፉዑን ልክ እንደገለጽነው ተቅሪሪ ያለ፣ ወስፊ ያለ ማለት ነው። በዚህ ምድብ እንግዲህ የሚመደቡ ሐዲሶች አብዛኛውን ጊዜ ለምሳሌ ሚሳሉ መርፉዕ ቀውሊ የምንለው የቁል ሰሐቢዩ አው ገይሩሁ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ብሎ ከዛ ሐዲሱን የሚቀጥልበት አግባብ ይኖራል ማለት ነው። እንዲሁም ከሰሓባ የተወሰደ ከሆነ ደግሞ የቆመ ወይም መውቁፍ ተብሎ ይጠራል ማለት ነው። ከታቢዒ ከተወሰደ ደግሞ ሐዲሱ የተቀረጠ ወይም መቅጡዕ ይባላል ማለት ነው። እንግዲህ እነዚህ የሐዲስ ምድቦች ሐዲሱ ከተወሰደበት ምንጭ አንጻር ተብሎ ተሰይሟል ማለት ነው ኢንሻአላህ። መውቁፍ የምንለው እንግዲህ ማ ኡዲፈ ኢለ ሰሐቢይ ሚን ቀውሊን አው ፊዕሊን አው ተቅሪሪን፣ ከሰሓባ ተይዞ ከነቢዩ ዓለይሂ ሰላቱ ወሰላም ሳይሆን ኢብነ መስዑድ እንዲህ አደረጉ ወይም እንዲህ ሰሩ ዑመር ኢብኑል ኸጣብ ይህን ተናገሩ፣ ይህን ሰሩ ተብሎ ከሰሓባ ተይዞ የሚወሩ ሐዲሶች መውቁፍ ወይም የቆመ ይባላል። የቆመ የተባለው ምንድን ነው? ሰሓባው ላይ ነው የቆመው። ወደ ነቢዩ ዓለይሂ ሰላቱ ወሰላም አልደረሰም፣ መርፉዕ ደረጃ አልሄደም ማለት ነው ኢንሻአላህ። ስለዚህ ይሄ ሐዲስ መውቁፍ ነው፣ ይሄ ሐዲስ መርፉዕ ነው ሲባል ይሄንን መረዳት ተገቢ ነው ማለት ነው። መቅጡዕ የምንለው እንግዲህ ማ ኡዲፈ ኢለ ታቢዒ ፈመን ባዕደሁ፣ ታቢዒና ከሱ በኋላ ያሉ አትባዑ ታቢዒንን ይዞ የሚወሩ የሐዲስ አይነቶች የአተር አይነቶች ደግሞ መቅጡዕ ይባላሉ ማለት ነው። የተቆረጡ ማለት ነው። ሰሓባም ጋር አልደረሱ። ምክንያቱም ታቢዕዮቹ ሲያወሩ ከኢብነ መስዑድ ወይም ከእብን ዑመር ወይም ከእብኑ ዓባስ ወይም ከአቡበክር ከዑስማን ረዲየላሁ ዐንሁም ይዤ ብለው ሳያወሩ በራሳቸው፣ ለምሳሌ መቅጡዕ ምሳሌ ሳቀርብላቸው፣ ለምሳሌ አንድ ታዋቂ ንግግር አለ የኢብኑ ሲሪን፣ የሙሐመድ ኢብኑ ሲሪን ንግግር። ምንድን ነው የሚሉት እነሱ? إن هذا العلم دين فانظروا عمن تأخذون دينكم የሚል አተር አለ። ይሄ ከታቢዕዩ ኢብኑ ሲሪን፣ መሐመድ ኢብኑ ሲሪን የተያዘ ስለሆነ መቅጡዕ ይሰኛል ማለት ነው ኢንሻአላህ። ሌላው ሁለተኛው የሐዲስ ዘርፎች የሚተነተኑበት ክፍል ከመረጃ ሰንሰለት አንጻር ወይም ኢስናድ አንጻር። ሰነድ እንግዲህ እጅግ በጣም ወሳኝ ጉዳይ ነው በሐዲስ ጥናት ዘርፍ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ለእኛ የደረሱን እንግዲህ በዋናነት በኢስናድ ወይም በሰንሰለታቸው በጣም የተጠበቁ ስለሆነ ነው። የውሸት ሐዲሶች ብዙ ጊዜ የሚለዩት የሚገኙት እንግዲህ በሰነዳቸው ነው ማለት ነው። ሰነድ እንግዲህ ትልቅ ዋጋ አለው በሐዲስ የእውቀት ዘርፍ ስር ማለት ነው። ስለዚህ ከመረጃ ሰንሰለት አንጻር ይህ ማለት እንግዲህ የመረጃ ሰንሰለት የተቋረጠ ወይም የተቀጠለ መሆኑን የሚያመለክት ነው። ምክንያቱም ቅብብሎሽ ነው ሐዲስ፣ እዚያው ሰሓቦቹ ድረስ፣ እዚያው ነቢዩ ዓለይሂ ሰላቱ ወሰላም ድረስ ማን ከማን ተቀብሎ ያንን ሐዲስ መጨረሻው ሰው ድረስ ያደረሰው ይተነተናል ማለት ነው። ከዚህ አንጻር የመረጃው ሰንሰለት ወይም ኢስናዱ ማለት ነው የተደገፈ ከሆነ ሙስነድ ይሰኛል። ቀጣይነት ያለውን ሙተሲል እንለዋለን። የተቆረጠ ከሆነ ሙንቀጢዕ ነው እንላለን። የተንጠለጠለ ከሆነ ሙዓለቅ ይባላል። የተምታታ ከሆነ ሙዓደል ይባላል። እና የመረጃው ሰንሰለት የተዘለለ ከሆነ ከታቢዕይ ተነስቶ ረሱል ሰለላሁ ዐለይሂ ወሰለም ዘንድ የደረሰውን ደግሞ ሙርሰል እንላለን ማለት ነው። ይህን አይነት ትንታኔ ያለ ማለት ነው ከሰነዱ አንጻር። እስኪ የተወሰኑ ምሳሌዎችን ኢንሻአላህ እናያለን። ሰነድ እንግዲህ የምንለው አሰነዱ ሩዋቱል ሐዲስ አለዚነ ነቀሉሁ ኢለይና፣ ሐዲሱን የዘገቡ ሰዎች ሰንሰለት ማለት ነው። እከሌ ከከሌ ተቀብሎ፣ እከሌ ከከሌ ተቀብሎ የሚለው ማለት ነው። ረዥም ሰነድ አለ ማለት ነው። ለምሳሌ ቡኻሪ ላይ ለምሳሌ ብንገባ ሐደሰና ዓብዱላህ ብኑ ዩሱፍ አኽበረና ማሊክ ብኑ ሸሃብን አን አነስ ብኒ ማሊክን ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ይልና ላ ተባገዱ ወላ ተሓሰዱ ወላ ተዳበሩ ወኩኑ ዒባደላሂ ኢኽዋና የሚለው ሐዲስ አለ። ቡኻሪ ይሄን ሐዲስ የያዙት እንግዲህ ስንት ሰነዶችን ተጠቅመው ነው? ለእሳቸው ቅርብ የሆነው እሳቸው የተማሩት ወይም ይሄን ሐዲስ የያዙት ከዓብዱላህ ኢብኑ ዩሱፍ ነው። ይሄ አንድ ሰነድ ነው። አብዱላህ ዩሱፍ ደግሞ አኽበረና ብለው፣ ነገረኝ ብለው ማንን አቀረቡ? ማሊክ ኢብኑ ሸሃብን አቀረቡ። ሁለተኛ ሰው። ማሊክ ደግሞ ከሰሓባ ነው የያዙት። ከማን? عن أنس بن مالك رضي الله عنه፣ ከአነስ ያዙ ማለት ነው። አነስ ደግሞ أن رسول الله صلى الله عليه وسلم قال ብለው لا تباغضوا ولا تحاسدوا ولا تدابروا የሚለውን ሐዲስ አደረሱን ማለት ነው። እንግዲህ ሰነድ ማለት ይሄ ነው ማለት ነው። ኢስናዱ እንግዲህ ማን ነው? ዓብዱላህ ብኑ ዩሱፍ፣ ማሊክ ወብኑ ሸሃብ፣ አነስ ብኑ ማሊክ፣ እነዚህ አራት ሰዎች ማለት ነው። መሀል ላይ ማሊክ አሉ። حدثنا عبد الله بن يوسف أخبرنا مالك عن ابن شهاب፣ ማሊክ ከኢብኑ ሸሃብ ነው የያዙት። ኢብኑ ሸሃብ ደግሞ ከአነስ ኢብኑ ማሊክ ማለት ነው። እዚህ ሰነድ ላይ እንግዲህ አራት ሰዎች ተጠቅሰዋል ማለት ነው።
ስለዚህ ሰነድ እንግዲህ ይሄ ማለት ነው። ሐዲሱ ይሄ لا تباغضوا ولا تحاسدوا የሚባለው በሙስጠላህ አልሐዲስ ጥናት መሰረት በዚህ ዘርፍ ይሄ ሐዲሱ ስያሜው መትን ይባላል። ጥሬ ቃሉ ጥሬ ሐሳቡ ማለት ነው። የሰዎቹ ስም ዝርዝር ግን ሰንሰለቱ ሰነድ ይባላል ማለት ነው ኢንሻአላህ። ከዚህ ምድብ ውስጥ ለምሳሌ ሙርሰል ምን ማለት እንደሆነ እንግዲህ ለማስረዳት ያክል ይሄ ሐዲሱን ሙርሰል ነው ከተባል ሐዲሱ እንግዲህ ያው ደዒፍ ነው ማለት ነው። በሌላ አነጋገር ትልቅ በሽታ ስላለበት ማለት ነው። እንግዲህ እስጢላሐን ሙርሰል ብሎ ማለት ምንድን ነው? هو ما سقط من آخر إسناده من بعد التابعي ማለት ነው። ከታቢዕዩ ቀጥሎ መምጣት ያለበት ሰንሰለት ሲቆረጥ ሙርሰል ይባላል ማለት ነው። ታቢዕዩ በመካከል ሊያገናኘው የሚገባውን ድልድይ በታቢዕዩና በነቢዩ ዓለይሂ ሰላቱ ወሰላም መካከል ሊኖር የሚገባው አካል አለ፣ ሰነድ አለ። ያ ሰነድ ማን ነው? በታቢዕዩና በነቢዩ ዓለይሂ ሰላቱ ወሰላም መካከል ሰሓባ መኖር አለበት። ምክንያቱም ታቢዕዮች ነቢዩን ዓለይሂ ሰላቱ ወሰላምን አላገኙምና ማለት ነው። ስለዚህ እዚህ አንድ ታቢዒ ብድግ ብሎ ሐዲስ ቢያወራ ተቀባይነት አይኖረውም ማለት ነው። ሙርሰል ይባላል ይሄ ሐዲስ ማለት ነው። ለምሳሌ ما أخرجه مسلم في صحيحه في كتاب البيوع قال حدثني محمد بن رافع حدثنا حجين حدثنا الليث عن عقيل عن ابن شهاب عن سعيد بن المسيب أن رسول الله صلى الله عليه وسلم نهى عن المزابنة አሉ ነቢዩ ዓለይሂ ሰላቱ ወሰላም ብለው ሰዒድ ብኑ ሙሰየብ ቀጥታ፣ ሰዒድ ብኑ ሙሰየብ እንግዲህ تابعي كبير በጣም ታላቅ ታቢዕይ ናቸው። እሳቸው በቀጥታ ምን አሉ? عن سعيد بن المسيب أن رسول الله صلى الله عليه وسلم አሉ። በመካከል ሰሓባ የለም ማለት ነው። ይሄ ሐዲስ እንግዲህ ሙርሰል ይባላል ማለት ነው። ለምን? روى هذا الحديث عن النبي صلى الله عليه وسلم بدون أن يذكر الواسطة بينه وبين النبي صلى الله عليه وسلم። ስለዚህ እስናዱ ወድቋል። በነቢዩ ዓለይሂ ሰላቱ ወሰላምና በታቢዕዩ መካከል ይህን ሐዲስ የዘገበ አካል መጠቀስ ነበረበት። በዚህ ምክንያት ሐዲሱ ሙርሰል ተባለ ማለት ነው። እንግዲህ ሙርሰል ሐዲስ في الأصل ضعيف مردود لفقده شرطا من شروط المقبول وهو اتصال السند። የሰነድ መቀጣጠል ግድ ነው ከሐዲስ ተቀባይነት ሸርጦች አንጻር ማለት ነው። ባጭሩ እንግዲህ ሙርሰል ማለት ይሄ ነው። ሐዲሱን ሙርሰል ስንባል ይሄንን መረዳት አለብን። መካከል ላይ አንድ ሰነድ በተለይ ዋና ሰነድ ቁልፍ የሆነ የሰሓባ ሰነድ እንደወደቀ ልንረዳ ይገባል። ሙዕደልም የምንለው እንግዲህ ما سقط من إسناده اثنان فأكثر على التوالي፣ በተከታታይ ሁለት ሰነድ ሲወድቅ ሙዕደል ይባላል ማለት ነው። እንደዚሁ ደግሞ ሙንቀጢዕ የምንለው ما لم يتصل إسناده፣ ኢስናዱ ያልተቀጣጠለ ማለት ነው። على أي وجه كان انقطاعه፣ በየትኛውም አይነት መልክ ይሁን ሰነዱ የተቀጣጠለ ካልሆነ፣ ምክንያቱም የሰነዱ ፍሰት ይታወቃል። ማን የማን ተማሪ እንደሆነ፣ ማን ከማን እንደወሰደ ይታወቃል። የሆነ ቦታ ላይ የሆነን ሰው አምጥተን ብንሰነቅር ስለሚለይ ማለት ነው። የሪጃል የሐዲስ አውሪ የሐዲስ ዘጋቢዎች የራሱ የሆነ ሪጃል የተሰኘ የጥናት ዘርፍ ስላለው ማለት ነው ኢንሻአላህ። ከዚሁ ዘርፍ ሙዓለቅ የሚባለው እንግዲህ ደግሞ ما حذف أول إسناده وقد يراد به ما حذف جميع إسناده፣ አጠቃላይ ሙሉ በሙሉ የሐዲስ ዘጋቢው ሰነዱን ጥሎ የሚያወራው ማለት ነው። ለምሳሌ ቡኻሪ ሰነዳቸውን ጠብቀው ያወራሉ። አንዳንድ ጊዜ ደግሞ በተዕሊቅ ይሄ ሙዓለቅ ያልነውን አይነት ማለት ነው። ለምሳሌ ምን كقول البخاري وكان النبي صلى الله عليه وسلم يذكر الله في كل أحيانه ብለው የዘገቡት ሐዲስ አላቸው። እራሳቸው ቡኻሪ ማለት ነው። ምንም ሰነድ ሳይጠቅሱ ወካነ ነቢዩ ብለው ራሳቸው ቡኻሪ ሲያወሩ የዚህ አይነት ሐዲሶች ደግሞ በተዕሊቅ የተወሩ ሐዲሶች ይባላል ማለት ነው። ሙሉ በሙሉ አንድም ሰነድ ይሁን ሙሉ በሙሉ ጠቅላላ ሁሉንም ሰነድ ጥለው ማለት ነው። ሐደሰና እከሌ፣ ሐደሰና እከሌ፣ እከሌ፣ እከሌ አወራኝ ዘረዘርን ብለው ሳይገልጹ ሳይናገሩ የሚዘግቡት ዘገባ ማለት ነው። ሌላው ሶስተኛው ማለት ነው ሐዲስ የተከፈሉበት ሌላው ዘርፍ፣ ሐዲሶችን የምንለይበት ሌላው ዘርፍ በእያንዳንዱ የመረጃ ሰንሰለት ሐዲሱን ከሚያስተላልፉት ሰዎች ቁጥር አንጻር፣ ከቁጥር አንጻር ማለት ነው። ይህም እንግዲህ ሐዲሱ በብዙ አቅጣጫ ከተዘገበ፣ በብዙ አውሬዎች ማለት ነው፣ በብዙ ሰሓቦች አንድ ሐዲስ ሆኖ ብዙ ሰሓባ ከዘገበው ሙተዋቲር ይባላል። ከአንድ አቅጣጫ የተዘገበ ከሆነ ደግሞ ነጠላ ሐዲስ ወይም አሓድ ይባላል። ሐዲሱን አሓድ፣ ሐዲሱን ሙተዋቲር ሲባል ይሄንን መረዳት አለብን ማለት ነው። እንግዲህ አሓድ የምንለው አንድ መስመርን ተከትሎ ሲመጣ ነው። አሓድ ሐዲስ፣ ሐዲሱን አሓድ የምንለው በሶስት ይከፈላል። ለምሳሌ ገሪብ፣ ሐዲሱን ገሪብ ይባላል። ይሄ እንግዲህ እንግዳ የሆነ ማለት ነው። መጠነኛ ጠንካራ ከሆነ ደግሞ ሐዲሱን ዐዚዝ፣ ታዋቂ ሐዲስ ከሆነ ደግሞ ሐዲሱን መሽሁር ተብሎ በዚህ ዘርፍ ሐዲሶች ይፈረጃሉ ማለት ነው። በነገራችን ላይ እንግዲህ እያንዳንዱ የሐዲስ ክፍል ሙተዋቲር የሚባልበት፣ አሐድ የሚባልበት፣ መሽሁር ሊባል ዘንድ፣ ዐዚዝ፣ ገሪብ ሊባል ዘንድ የራሱ የሆነ ሰፋፊ ሹሩጦች አሏቸው። ሐቂቃ እንግዲህ ያው በዚህ ፕሮግራም መሸፈን በጣም ይከብዳል። ያው የምንማረው ሐዲስ ስለሆነ ዑምደቱል አሕካም የሐዲስ ኪታብ ነው። ስለዚህ ያው ለመግቢያ ያክልና እናንተም ቂራአቱን በምንቀራ ጊዜ ከብዥታ ትወጡ ዘንድ ለማመላከት ያክል እንጂ ሙስጠላህ አልሐዲስ የሐዲስ ጥናት ዘርፍ ትምህርት በራሱ ሰፊ ጊዜ የሚፈልግ መሆኑን ኢንሻአላህ ሁላችሁም ያው መገንዘብ ያስፈልጋል ማለት ነው። እንግዲህ ሐዲስ በሚቀርብ ጊዜ በተለይ ኢስናዱ ላይ የተለያዩ አቀራረቦች፣ የአዘጋገብ ሂደቶች ሊኖሩ እንደሚችል ሁላችንም ማወቅ አለብን ማለት ነው። በተለይ ትልልቆቹ ኪታቦች ላይ ቡኻሪ፣ ሙስሊም፣ ኩቱበ ሲታ ላይ ሰነዱን በጠበቀ መልኩ የሐዲሶቹ ዘገባ ይቀርባል ማለት ነው። ለምሳሌ ከከሌ ተብሎ ሲቀርብ አን ብለው ያስቀምጣሉ ማለት ነው። ተረከልን፣ አወራን፣ ነገረን ሲሉ ሐደሰና፣ ሐዲሱን ዘጋቢው ለተቀባዮቹ ሲተርክላቸው ደግሞ ነገረን ይላሉ፣ ወይም አኽበረና ብለው ሊጠቀሙ ይችላሉ ማለት ነው። ሐዲሱን ዘጋቢው ከሰማ ራሱ ሰሚዕቱ ይላል። ሰሚዕቱ ብሎ ከሰማበት አካል ከሰሓባ ከያዘ ከሰሓባ ያስኩኝ ይላል። ሰሓባው ደግሞ በጆሮው ከነቢዩ ዓለይሂ ሰላቱ ወሰላም ሰምቶ ከሆነ ሰሚዕቱ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ብሎ ያቀርባል ማለት ነው። በዚህ ሂደት እንግዲህ ያው ብዙ ሰዎች ይጋለጣሉ። ያልሰማነውን ሰምተናል ብለው በኋላ ላይ እንግዲህ በደንብ ሲጣራ ይሄ ሙደሊስ ነው ይባላል ማለት ነው። ሙደሊስ ማለት እንግዲህ የሐዲስ እሶ የሌለበትን ወይም ያልተማረበትን አካል ከዚያ ትምህርት እንደወሰደ አድርጎ የሚያቀርብ ማለት ነው። አጭበርባሪ ማለት ነው። ይህ እንግዲህ በሐዲስ የጥናት ዘርፍ በሰፊው የሚታይ ጉዳይ ነው። ሌላው አራተኛው የሐዲስ ዘርፎችን የምንመድብበት ክፍል ጥሬ መልእክቱንም በማየት የምንመድብበት ሁኔታ አለ። ለምሳሌ አንዳንዴ ታማኝነታቸው ዝቅ ያሉ ዘጋቢዎች ታማኝ የሆነውን በጣም መሽሁር የሆነውን ዘጋቢ ተቃራኒ በሆነ መልኩ የሚያቀርቧቸው ሐዲሶች አሉ። በቃ ያንን በጣም ብዙ ሰው ተቀባይነት በብዙ ሰዎች ዘንድ በብዙ ትክክለኛ እና እንዲሁም ታማኝ ዘጋቢዎች ዘንድ ታዋቂ የሆነውን ሐዲስ ኸልፈው የሚዘግቡ አሉ። ይህ ሐዲስ እንግዲህ ሻዝ ይባላል ማለት ነው። ተአማኒነቱ ዝቅ ያለው ዘጋቢ ታማኝ የሆነውን ዘጋቢ ሲቃወም ኢመደበኛ ያልተለመደ ነዋ። ስለዚህ እንደዚህ ሐዲሱን ሻዝ ብለን ኪታባችን ላይ ስንቀራ ይሄንን መረዳት አለብን ማለት ነው።
በአጠቃላይ ደግሞ ተቀባይነት የሌላቸው ሐዲሶች ሙንከር ይባላሉ ማለት ነው። እንዲሁም ከዋናው ሐዲስ ገለጻ ላይ በዘጋቢው የሚጨመር ተጨማሪ ማብራሪያ ሊኖር ይችላል። ያንን ሐዲስ የበለጠ ለማብራራት ማለት ነው። እንደዚህ አይነት ዘገባዎች ወይም አነስተኛ ጥቆማዎች ሙድረጅ በመባል ይታወቃሉ ማለት ነው። ከዚሁ ከሐዲሱ መትን ወይም ጥሬ መልእክት ወይም መትን አንጻር የሐዲስ አይነቶች ውስጥ እንግዲህ አንዳንዶቹ ረቂቅ እንከን ያለባቸው አሉ። በሽታ ያለባቸው ውስጣቸው ወይ ሰነዳቸው ሊሆን ይችላል። እንደዚህ አይነት ሐዲሶች እንግዲህ ውስጣቸው በሽታ ካለ፣ ችግር ካለበት ይሄ ሐዲስ ሙዓለል ነው ይባላል። ሙዓለል በሽተኛ ማለት ነው። እንዲሁም የተገለበጠ መቅሉብ አለ። የሚያጠራጥር ከሆነ ሐዲሱ ወይ ዘጋቢው ተአማኒነት ላይኖረው ይችላል። ሐዲሱን ሙጠሪብ ይባላል። ሙጠሪብ የሚያጠራጥር ተብሎ እንደዚሁ ይፈረጃል ማለት ነው። በመጨረሻም እንግዲህ ከዘጋቢው ታማኝነትና አስተዋሽነት አንጻር ነው ሌላው የሐዲስ ፈርጅ ሐዲሶች የሚፈረጁበት ማለት ነው። ለምሳሌ የሐዲሱ የመጨረሻ ውሳኔ ከዘጋቢው ታማኝነትና አስተዋሽነት አንጻር የተያያዘ ነው። ሐዲስ እንግዲህ ብዙ ጊዜ በተለይ በተለይ ይሄ ሶሒሕ ነው፣ ይሄ ደዒፍ ነው ለማለት በዋናነት የዘጋቢው quality ይወስነዋል ማለት ነው። ይህ ውሳኔም እንግዲህ ሐዲስ እጅግ በጣም ትክክለኛ ሶሒሕ ነው እንላለን። መለስተኛ ትክክለኛ ከሆነ ሐዲሱን ሐሰን እንላለን። ደካማ ከሆነ ደግሞ ደዒፍ ነው ይሄ ሐዲስ እንላለን ማለት ነው። ከሰዎቹ quality አንጻር አይተን ማለት ነው። ዶብጣቸው ይታያል፣ ዓዳላነታቸው ይታያል፣ ብዙ መስፈርቶች አሏቸው ማለት ነው። እንዲሁም መሰረተ ቢስ የተፈበረከ ማለት ነው። መውዱዕ ሐዲሶች እንግዲህ ሙሉ በሙሉ ውሸቶች ናቸው። በነቢዩ ዓለይሂ ሰላቱ ወሰላም የተቀጠፉ ሐዲሶች መውዱዕ በመባል ይታወቃሉ ማለት ነው። በአጠቃላይ እንግዲህ ሐዲስን በዚህ አይነት መልኩ አይነቶቹን መፈረጅ እንችላለን ማለት ነው። እንግዲህ ያው ለመግቢያ ያክል ነው። ሁላችንም በተወሰነ መልኩ እንግዲህ ኢንሻአላህ ደጋግመን በመስማት ብሎም የሙስጠላህ አልሐዲስ ኪታቦችን እነ በይቁን ያሉ በተለይ ለጀማሪዎች ሙስጠላህ አልሐዲስ የተሰኘ ተይሲሩል ሙስጠላህ አልሐዲስ ብዙ ኪታቦች አሉ። እነ ኑኽባ ሁሉ አሉ። እነሱን በማንበብ እንግዲህ የተወሰነም ቢሆን እውቀት መገብየት ይቻላል ማለት ነው። ለዛሬው እንግዲህ ኢንሻአላህ እዚህ ላይ ይበቃናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ።